ሰላም ወዳጆቼ፣ እንዴት ናችሁ? ሰላም ነው ወይ? ዛሬ የምገኘው በብሔራዊ ቤተ መንግስት ሙዚየም ላይ ነው። Hi፣ እንዴት ነህ? ሰላም ነው። እጅግ ውብ እና ማራኪ የሆኑትን እያየን ያለ ነው። የሚገርም የሚገርም ነው። ይህ በታሪካችን በጣም ገራሚና ውብ የሆነች መኪና ነች። እጅግ በጣም የምደነቅባት መኪና ነች። ይቺ መኪና በአስፓልት ላይም በውሃም ላይ የምትሄደዋ፣ ይቺ መኪና በውሃም በአስፓልት ላይም የምትሄድ መኪና ነች። እጅግ በጣም ማየት የምመኛት መኪና የነበረች ነች። እጅግ በጣም የሚገርም ታሪካዊ የሆነ ቀን ነው እያየሁ ያለሁት።
ማለት ነው ለንጉሱ።
ሊገልጽ በሚችል መንገድ ለማደራጀት ጥረት ተደርጓል። ይሄኛው ክፍል በዋናነት የቤተ መንግስቱን ስርዓት እና ወግ እንዲሁም ስብስቦች እዛ ቀደም ሲል የጠቀስኩላቸውን መንግስታዊ ጥንቃቄ ተደርጎ በ documentation ነው የተሰራው። የእድሳት ስራውን የቅርስ ጥበቃ እና እቴጌ መነን እንዲሁም ደግሞ አልፎ አልፎ አልጋ ወራሹን ጭምር አንድ ላይ የሆኑና ይመለከታሉ። መድረኩ ማዶ የምንመለከተው ነው። የተቀረው ተመልካች አሁን እኛ የቆምንበት ቦታ ላይ ሆኖ ይመለከት ነበር። በዚህ አዳራሽ ውስጥ የምትመለከቷቸው በየክሎሴቶቹ የምንመለከታቸው እቃዎች እጅግ ውድ፣ እያንዳንዳቸው ታሪክ ያላቸው እቃዎች ናቸው። በወቅቱ ለመንግስታዊ ስራም ለግልም አገልግሎት ላይ ይውሉ የነበሩ ናቸው። አሁን እዚህ ፊት ለፊት ለምሳሌ የክብር ግብዣ ወንበሮችና ጠረጴዛዎች እንመለከታለን። ወግና ስርዓቱን በእንደዚህ አይነት ሁኔታ ነበር። ያው ንጉሠ ነገሥቱም ባለቤታቸውም እዚሁ ላይ ተቀምጠው ግብዣው በዚህ አይነት ሁኔታ ይካሄድ ነበር። ሸኝቷል። አሁን ደግሞ የመንግስት ስራ አገልግሎቱን ጨርሶ ወደ ቅርስነት ተረክበን ወደ ሙዚየም አስገብተናል። ያንን ነው የሚመስለው። እዚህ ንጉሠ ነገሥቱ በኋላ ላይ ባሉ በኢፌዴሪ ተከታታይ ፕሬዝዳንቶች ጽሕፈት ቤት የነበረ ከንጉሥ አባ ጅፋር የተበረከቱ የመሪዎች ጽሕፈት ቤት የእንግዳ መቀበያ ጠረጴዛ፣ ከዋናው ከመሪዎቹ መቀመጫ እንግዳ የሚስተናገድበት የነበረ ጠረጴዛ ነው። ጅማ እንደምታውቁት በእንጨት ጥበብ ስራ በጣም የታወቀ አካባቢ ነው። እዛ ያለው ጥበብ ምን ያህል ረቂቅ እንደሆነ እነዚህ የጥበብ ስራዎች ያሳያሉ። በየቦታው ላይ የምንመለከታቸው የወርቅ ዕቃዎችም በየዘመኑ የነበረውን ታሪክ የሚገልጹ ናቸው። እናንተም እንደምትመለከቱት በብፌዎቹ ውስጥ ወይም በሳጥኖቹ መስተንግዶ ሲባል የተገኘው የገበታ ዕቃ ሁሉ አይቀርብም። የራሱ የሆነ ከሰሜን አሜሪካ፣ ከካሪቢያን ከነዚህ ሁሉ አሉ። ስብጥሩ በጣም ብዙ ነው። በወቅቱ የነበረውንም የዲፕሎማሲ ግንኙነት አድማስ የሚያሳዩ ናቸው። እንግዲህ እነኚህ ቅርሶች፣ እነዚህ ሀብቶች ፊርማ ራሳቸው የሰጧቸው ስለሆነ ፍሬሞቹን በልዩ ሁኔታ በልዩ ትዕዛዝ የሚያሳይ ነው። የከተማ ቁልፍ ታሪክ አመጣጥን ያው የታሪክ ፕሮፌሰሮቼም እዚያው አሉ። መምህራኖቼ ባሉበት መናገር ትንሽ ያዝ ያደርጋል። ግን ቢሆንም ያው በመካከለኛው ጓዙባቸው ሀገሮች በሙሉ ከየሀገራቱ ኒሻኖች እና ሜዳሊያዎች ሰጥተዋቸዋል። እነዚህ በሙሉ እንደ ከተማ ቁልፉ ሁሉ ኒሻኖችም የዲፕሎማሲ ግንኙነትን፣ ወዳጅነትን፣ ቅርበትንም እንዲሁም አድማሱንም የሚያመለክት ነው። እንግዲህ ከብዙ በጥቂቱ ነው። በነገራችን ላይ እዚህ የተቀመጡ የቦታም ጉዳይ በመቀጠል የምናገኘው እንግዲህ ስለ ቤተ መንግስት በምናወሳበት ጊዜ ፈረሰኛነት ነበሩት። ይሄ የቃኘው ተብሎ ይታወቅ የነበረ ዘመን ላይ የተሰጡ ናቸው። ምሳሌ ለማንሳት ያህል ወደዚህ እንግባ። የየዘመናቱን ሁኔታ ይሄ በደርግ እንደምትመለከቱት አገራቱ እጅግ የተለያዩ ናቸው። የእቃዎቹ ዋጋ እጅግ ከፍ ያለ ነው። ናሙና ያህል እናነሳለን። እዚህ የምንመለከታቸው በአብዛኛው ከፍ ያለ እንደሆነ አይቶ መመስከር ይቻላል። ይሄ እዚህ በፈረንጆቹ አቆጣጠር 1969 አፖሎ 11 የተባለ መንኮራኩር ጉዞ ያደርግ ነበርና ወደ ጠፈር ጉዞ ያደርግ ነበርና አሜሪካኖቹ የመንገድ ስራውን በባንዲራ አድርገው